እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ ቪዲዮ የትምህርት ፕሮግራም ነው። በዛሬ ቪዲዮ የትምህርት ፕሮግራማችን የአምስተኛ ክፍል የተቀናጀ ሳይንስ ምዕራፍ 4ን እናያለን። It's about ስለ እንስሳ ነው የሚያወራው ርዕሱ። እንስሳትን በተለያየ መልኩ ከዚህ ምዕራፍ የሚጠበቁ የመማር ውጤቶች፣ ይህን ምዕራፍ ተምራችሁ ስትጨርሱ እንስሳትን የጀርባ አጥንት ያላቸው፣ የሌላቸው በማለት ትመድባላችሁ። በአጠቃላይ ባህሪያቸውን በመግለጽ ለእያንዳንዱ ምሳሌ መጥቀስ እንችላለን። የሶስት አስቂዎች የታወቁ የጋራ ባህሪያትን እንጠቅሳለን። ምሳሌዎችንም ትጠቅሳላችሁ። ውጫዊ አካላዊ መዋቅርን፣ ተግባራቸውን ማሳየት የምንችልበት እውቀት ይኖረናል። ሌላው የአንበጣ፣ የሀር ትል የህይወት ዑደትን ስዕል በማንሳት ጠቀሜታ ማብራራት እንችላለን። የተለያዩ point ኦችን ከዚህ ምዕራፍ እናያለን ማለት ነው። Normally እንስሳቶች የጀርባ አጥንት ያላቸው የምንላቸው የጀርባ አጥንት ያላቸው፣ የጀርባ አጥንት የሌላቸው ደግሞ ተጎታች የሆኑትን ወይም ደግሞ backbone የሌላቸውን የጀርባ አጥንት የሌላቸው። ለምሳሌ የጀርባ አጥንት ያላቸው እንስሳቶች ብናይ ወፍ፣ ድመት፣ በግ የጀርባ አጥንት ያላቸው እንስሳት ሲሆኑ ዝንብ እና ንብ ደግሞ የጀርባ አጥንት የሌላቸው እንስሳቶች ናቸው። እነዚህ እንግዲህ የጀርባ አጥንት ያለው፣ የጀርባ አጥንት የሌለው የሚል category ውስጥ ይመደባሉ ማለት ነው። ስለዚህ ያው እንስሳትን የጀርባ አጥንት ያላቸው፣ የሌላቸው ብለን በሁለት ትላልቅ ምድቦች ነው የምንከፍላቸው። ለምሳሌ ሰው የጀርባ አጥንት አለው። የጀርባ አጥንት እንስሳቱ አካል ለመደገፍ ይጠቅማል። Okay፣ ልምጥምጥ አይሉም ማለት ነው። የጀርባ አጥንት ያላቸው እንስሳት 1 ሳንቲሜትር ከሚረዝሙ ትንሹ አሳ ጀምሮ 33 ሜትር እስከሚረዝሙ ትልቁ አሳ ነባሪ ድረስ የተለያዩ ርዝመት አላቸው የጀርባ አጥንታቸው ማለት ነው። ስለዚህ ግን በዚህ category የጀርባ አጥንት ያላቸውና የሌላቸው ብለን እንስሳቶችን በሁለት እንከፍላለን ማለት ነው። እና እዚህ ጋር የመልመጃ አለላችሁ። እነዚህን የጀርባ አጥንት ያላቸው፣ የሌላቸው ብለን እንከፍላለን ማለት ነው። Okay፣ የጀርባ አጥንት ያላቸውን የጀርባ አጥንት ያላቸው፣ የጀርባ አጥንት የሌላቸውን የጀርባ አጥንት የሌላቸው ብላችሁ መከፋፈል ትችላላችሁ። የመልመጃውን ስሩት። የሚከብዳችሁ ካለ መጠየቅ ትችላላችሁ። አሁን ወደ ሶስት አስቂዎች የሚል ርዕስ እንሄዳለን። ሶስት አስቂዎች ምንድን ናቸው? ሶስት አስቂ የምንላቸው ማለት ነው። ሶስት አስቂዎች ምን አይነት እንትኖች ናቸው? ሶስት የሰውነት ክፍል ያሏቸው ናቸው። ነፍሳቶች ናቸው by the way። እና እነዚህ ክፍሎች ራስ፣ ደረትና ሆድ በማለት ይጠቀሳሉ። እንግዲህ experiment እየተሰራ ነው። በሶስት አስቂዎች ራስ ላይ አንቴናዎች፣ የአፋቸው ክፍሎች ይገኛሉ ጭንቅላታቸው ላይ ማለት ነው። በደረታቸው ላይ ደግሞ እግርና ክንፎች ይገኛሉ። የመተንፈሻ አካላቸው ክፍሎቻቸው ደግሞ የሚገኙ በሆዳቸው ላይ ነው። ስለዚህ ሶስት አስቂ ሶስት የሰውነት part ያላቸው ለነፍሳቶች የተሰጠ ስያሜ ነው ማለት ነው። ስለዚህ ሶስት አስቂዎች ራስ ላይ አንቴና አላቸው፣ የአፋቸው ክፍሎች ይገኛል ራሳቸው ላይ ማለት ነው። በደረታቸው ላይ ደግሞ እግሮቻቸው፣ ክንፎቻቸው ይገኛሉ። የመተንፈሻ አካል ክፍሎቻቸው ደግሞ የሚገኙት ምኖቻቸው ላይ ነው? በሆዳቸው ላይ ነው ማለት ነው። እነዚህ እንግዲህ የሶስት አስቂዎች ሁነኛ መገለጫቸው ነው፣ እንዳትረሱ። እሺ፣ ሶስት አስቂዎች የሚያመሳስሏቸው ውጫዊ መዋቅሮች ምን ምን ይመስሏችኋል? ሶስት አስቂዎችን አሁን የሚያመሳስሏቸው ውጫዊ መዋቅሮች፣ ሶስት አስቂዎችን አሁን እንትን የሚያመሳስሏቸው ውጫዊ መዋቅሮች አሏቸው። ምንድን ነው? ሶስት አስቂዎች ሁሉም ራስ፣ ሆድ፣ ደረትና ሆድ አላቸው ማለት ነው። ሁሉም የሚያመሳስሏቸው የተለያዩ point ኦች እንግዲህ እነዚህ ናቸው። Okay፣ ሶስት አስቂዎችን እና ምስጥ ለምሳሌ ሶስት አስቂ እንስሳ ነው። የምስጥ ምስል እዚህ ጋር የምትመለከቱት ነው እንግዲህ ምስጥ ማለት ነው። እና የምስጥ ስንት እግሮች አሉት? እግሮቹ በየትኛው የሰውነት ክፍሎቹ ላይ የሚገኙ ይመስላችኋል? እስኪ እንደ ጥያቄ ልጠይቃችሁ። ምስጥ ስንት እግሮች አሉት? ምስጥ ወደ ስምንት እግሮች ነው ያሉት። So እግሮቹ ላይ ደግሞ በሆዱ ክፍል ላይ ነው የሚገኙት አይደለ? ስለዚህ በዓለም ላይ በጣም ምስጦች የሚሰሯቸው እነዚህ ስዕሎቹ ላይ እንደምትመለከቷቸው ትላልቅ እንደዚህ አይነት ነገሮች ይሰራሉ። ይህ እንግዲህ ምስጥ የሰራው ነው። እንደዚህ እንደዚህ አይነት ነገሮች ይሰራሉ ምስጦች ማለት ነው። ስም አለው። ይሄ ምን ይባላል? የምስጥ የሚሰሩት ቤት ኩሳይ ይባላል። እሺ፣ ኩሳይ ማለት በዓለም ላይ የምስጥ ቤቶች ነው። በዓለም ላይ በትልቅነቱ አድናቆትን ያተረፈው ትልቅ የኩሳይ አለ። የሚገኘው የት ነው? በአውስትራሊያ ነው። ከፍታው ደግሞ ስንት ነው መሰላችሁ? 180 ፎቆች ወይም 2000 feet ጫማ ነው። እንግዲህ በጣም ትልቅ ነው። Okay፣ በጣም ትልቅ ነው። ስለዚህ ኩሳይ ምስጦች ለመኖሪያነት የሚገነቡት ቤታቸው ነው። Okay፣ በውስጡም ምስጦች በትላልቅ ቡድኖች በጋራ ይኖሩባቸዋል። ብዙ ቡድኖች ማለት ነው። ግን ምስጦች ለመኖሪያነት የሚገነቡት መኖሪያ ምን ይባላል? ኩሳይ ይባላል ማለት ነው፣ እንዳትረሱ። ስለዚህ ትልቁ ኩሳይ ደግሞ የሚገኘው በአውስትራሊያ ነው። Okay, don't forget። Okay, እና ያው አንዳንድ ጥናቶች እንደሚያመለክቱት ምስጦች በየአመቱ በዓለም ላይ ከ2 ቢሊዮን ዶላር በላይ ወይም ደግሞ ከ36 ቢሊዮን የኢትዮጵያ ብር የሚገመት ጥፋት ያወድማሉ። እንጨቶችን በመብላት፣ ነገሮችን በማበሰበስ፣ የተለያዩ ችግሮችን በመፍጠር ማለት ነው። ሳይንሳዊ በጣም ኪሳራ ያስከትላሉ እና ሰብሎችን ይበላሉ፣ የቤት አጥር የተለያዩ ማለት ነው። ምስጦች በሰብል ላይ እንዴት ጉዳት የሚያደርሱ ይመስላችኋል? ያው ያበሰብሳሉ አይደል? እንጨት ከተሰሩ መገልገያዎች ላይ ምስጦች የሚያደርሱትን ጉዳት ለመከላከል ለምሳሌ ቤታችን አካባቢ ስንሰራ፣ ቤት አጥር ሲሰራ እንጨቱን በዋነኝነት ለመሰረት አለመጠቀም ነው። እንጨትን ለመሰረት ከተጠቀምን ምስጦች ስለሚበሉት በቀላሉ ወይ ደግሞ እንጨቱን ከአፈር ጋር እንዳይገናኝ በሲሚንቶ፣ በጠጠርና በአሸዋ ሸፍኖ ማቆየትም አንዱ የተሻለ መንገድ ነው። ካለበለዚያ በአፈር ካገናኘነው ምስጦች በቀላሉ እንጨቱን ያበሰብሱብናል ማለት ነው። Okay፣ እና ከግንባታ በፊት ደግሞ በአፈሩ ላይ ጸረ አረም ውህዶችን መርጨት ደግሞ ሌላ የተሻለ አማራጭ ነው። ማጥፋት ይቻላል ማለት ነው ምስጦችን። እንግዲህ ምስጦች ይህን ይመስላሉ። ሌላው አንበጣ ነው አይደለ? አንበጣ ደግሞ የምናውቀው ነው አይደል? አንበጣም እንግዲህ ከሶስት አስጊ እንስሳቶች ውስጥ ነው የሚመደበው። የአንበጣ ዑደተ ህይወትን ስንመለከት የወንዱ ነባዘር ከሴቷ እንቁላል ጋር ይዋሃድና ከዛ ጽንሰት ይፈጠራል። ከዛ ይሄ ዑደት ውስጥ ማለት የተለያዩ step ኦችን ያልፋል። Okay፣ ውህደቱ በሴቷ ውስጥ የሚፈጠር ሲሆን የተጸነሰው እንቁላል ሆኖ ወደ ውጭ ይወጣል፣ ይጣላል። የተጸነሰው ጽንስ ከእንቁላል እንደተፈለፈለ የመጀመሪያው ኩብኩባ ይሆናል። ኩብኩባ ይባላል። የመጀመሪያው እንግዲህ ጽንሱ ማለት ነው። ኩብኩባ ከዛ በኋላ ነው የሚቀየረው። Okay፣ ከዛ ኩብኩባ ጉልምሱን ይመስላል። ኩብኩባ መጀመሪያ ጉልምሱን ይሄ ትልቁን ነው የሚመስለው። Okay፣ ኩብኩባ ጉልምሱን ነው የሚመስለው። የሚለየው መጠኑ ትንሽ መሆኑና ክንፍ የሌለው መሆኑ ብቻ ነው። ኩብኩባ ምን ይመስላል? ጉልምሱን ነው የሚመስለው ኩብኩባ የሚባለው። እና የኩብኩባ እጽዋትን እየተመገበ እያደገ አካላዊ ለውጦችን እያሳየ በመጨረሻ ጎልማሳ ይሆናል። Okay፣ የተለያዩ ለውጦችን እያሳየ ማለት ነው። እነዚህ እንግዲህ ሂደቶች ናቸው። Okay፣ እና አንበጣ በመንጋ ነው የሚበሩት። አንድ አንበጣ እንግዲህ እንደምታውቁት አንበጣ ከባድ ጉዳት ትልቅ የሄክታር ትልቅ የሰብል ሊሸፍኑ ይችላሉ አንበጦች በመንጋ ሲሄዱ ማለት ነው። በሰብል ላይ ከፍተኛ ጉዳት የማድረስ አቅም አላቸው። Okay፣ ከፍተኛ ጉዳት ያደርሳሉ። በሰብል ላይ ከፍተኛ ጉዳት የማድረስ አቅም አላቸው አንበጦች። እና ሌላው point ማለት ነው እዚህ ጋር የአንበጣ መንጋ በሰብሎች ላይ የሚያደርሰው ጉዳት፣ የአንበጣ መንጋ በመከላከል ሂደት ውስጥ ያለውን ችግር፣ ያው የተለያዩ ችግሮች ይፈጠራሉ። ግን የአንበጣ ጉዳት ጉዳት እንዳያደርስ የተለያዩ በጸረ ተባይ መከላከል ይቻላል አይደለ? እንግዲህ እየተደረገም ያለው የሚደረገው እንደዛ ነው። የሀር ትል አለ። የሀር ትል የምንለው ምንድን ነው? የሀር ትል ያው ክር የሚመረተው የሀር ትል፣ ሀር የሚባለው ክር የሚመረተው ከዚህ ትል ነው። እንደ ሸረሪት ድር እያደረ ይህም ሶስት አስጌ ነው። ያው ለልብስነት የሚያገለግሉ እንትኖችን ክሮችን ከሀር ትል እናገኛለን። የሀር ትል የሀር ክርን የሚመርተው ሶስት አስጌ እጭ መጠሪያ ስም ነው። እንግዲህ ሶስት አስጌ ከእሳት ራት ወይም moth ዝርያ ውስጥ አንዱ ነው። እሳት ራት የምንላቸዋለን። እና ጎልማሳ ሶስት አስጌ በአንድ ጊዜ ከ300 እስከ 400 የሚሆኑ እንቁላሎችን ትጥላለች። ጎልማሷ በ10ኛው ቀን እጮች ይፈለፈላሉ። እጮቹ የጉሎ ዛፍ ቅጠል እየተመገቡ ያድጉና ለስላሳ የሀር የሚመርቱ እጮች ናቸው። እንግዲህ ለስላሳ ጨርቅን የሚያመርቱትም ከየት ነው? ከሀር ትል ነው። እነዚህን ነገሮች የምናገኘው። እዚህ ጋር ያለው point ይሄ ነው። ሌላ point እዚህ ጋር እንድትከታተሉ የምፈልገው የሀር ምርት፣ ያው የሀር ምርት ትልቅ እጮች ናቸው። Okay፣ የሀር ትል እጮች ናቸው የሀር ምርቶች። ስለዚህ ያው ምንድነው የሚደረገው? የሀር ምርት ለማምረት የሀር ትል ያስፈልጋል። እና አንድ የሀር ትል ቃጫ ማለት ነው፣ እያንዳንዱ የሀር ቃጫ ከ300 እስከ 900 ሜትር ሊረዝም ይችላል። ከስንት? ከ300 እስከ 900 ድረስ ማለት ነው። ብዙ ነው። ሶስት አስጌዎችን በዚህ መልኩ ካየን እነዚህን example ኦች እነዚህን መልመጃ ትሰሩና እኔ ወደ ቀጣይ ርዕስ አልፋለሁ። የከበዷችሁ ጥያቄዎች ካሉ በ inbox ጠይቁናላችሁ ማለት ነው። አሁን ቀጥለን የምናየው ደግሞ ስለ አሳዎች እናያለን። አሳዎችም እንደምናውቀው እንዴት ነው የሚራቡት፣ አሳዎች አካላዊ መዋቅር ምን ይመስላል የሚለው እናያለን። Okay፣ የአሳዎች አካላዊ አሳ normally በውሃ ውስጥ የሚኖር ባለ አከርካሪ እንስሳ ነው። የጀርባ አጥንት ያለው ማለት ነው። የሚተነፍሰው በውሃ ውስጥ ምንም በመውሰድ የሟሟ ኦክሲጅንን በስንጥቦቹ አማካኝነት ወደ ሰውነቱ በማስገባት ነው። Okay፣ አሳ እንግዲህ እንደዚህ አይነት እንስሳ ነው፣ በውሃ ውስጥ የሚኖር እና ባለ አከርካሪ ነው።
አሳዎች እንዴት ይተነፍሳሉ ስንል አሳዎች በስንጥቦቻቸው ነው የሚተነፍሱት። Okay፣ በስንጥቦቻቸው በኩል ውሃ ያስገቡና ስንጥቦቻቸው የተለያዩ ነገሮች በተለያየ process ማለት ነው ኦክሲጅንን ያስገባሉ፣ ካርበን ዳይኦክሳይድን ያስወጣሉ። Okay, don't forget። ሌላ ከአሳ ክንፍ እንትን አላቸው፣ ገጽታቸውን ትልቅ ነው። Normally አሳ ክንፍ የሚመስል ነገር አለ፣ ክንፈ ይባላል። ክንፈ አሳዎች ውሃውን ለመቅዘፍ ነው፣ ለመብረር ሲሆን ውሃውን ለመቅዘፍ፣ አቅጣጫቸውን ለመቀየር፣ የአሳ የሰውነት ሚዛናቸውን ለመጠበቅ ይጠቀሙበታል። እና አሳዎች ደግሞ መራቢያ አካል አላቸው፣ visible ያልሆነ ማለት ነው። ስለዚህ አሳዎች ምን አይነት የአረባብ እንትን ነው የሚከተሉት? ውጫዊ የጾታ አካል አላቸው። እና አሳዎች ውጫዊ የጾታ አካላቸው ከሌላቸው እንዴት ውጫዊ የጾታ አካል የላቸውም። Normal የሚራቡበት ማለት እንደዚህ visible የሆነ ውጫዊ የጾታ አካል የላቸውም። ግን ምን አይነት ጽንሰት ነው የሚያካሂዱት አሳዎች? ውጫዊ ጽንሰት ነው። ሴቷ እንቁላሏን ከጣለች በኋላ ወንዱ እዛ እንቁላሉ የሚያዳብረው ውጭ ከተጣለ በኋላ ውሃ ላይ ነው ማለት ነው። ስለዚህ እንደዚህ ግልጽ የሆነ የመራቢያ አካል አሳዎች የላቸውም ማለት ነው። እና እዚህ ጋር አንድ እውነታዎች አለ። የአሳ እንቁላሎች በቀላሉ ውሃ በማዕበል ይወሰዳሉ። ስለዚህ ከሚፈለፈሉት በጣም ብዙ እንቁላል ትጥልና የሚፈለፈለው ግን በጣም ጥቂቱ ነው ማለት ነው። እና የሻርክ ቆዳ ስስ የሆኑ ጥርስን መሰል ቅርፊቶች ወይም scale አሉት። ከበዚህ የተነሳ እንደ ብርጭቆ ወረቀት የሻከረ ነው። Okay፣ ሻርክ ሁለት ሶስተኛውን አእምሮውን የሚጠቀመው ለማሽተት ነው። ደምን ከ400 ሜትር ርቀት ላይ ነው ሊያሸት ይችላል። በጣም ሩቅ ማለት ነው። ሁለት ሶስተኛውን እንግዲህ ለማሽተት ነው የሚጠቀመው። ይገርማል። የአሳ እርባታ ጥቅምና ዘዴዎች፣ ያው የአሳ እርባታ በጣም ብዙ ጥቅም አለው አይደል? ከሚጠቅሙት ነገሮች አንዱ ለምግብነት፣ ለ personal፣ ለራሱ ለአርቢ ምግብነት ያገለግላሉ ወይም ደግሞ ለገቢ ማግኛ ሊጠቅም ይችላሉ ማለት ነው። Nutritional value ያቸው በጣም ጥሩ ስለሆነ ማለት ነው። አሳዎች እንግዲህ ይህን ይመስላሉ። መልመጃ 4.3ን ሙሉ ለሙሉ ከሰራችሁት በኋላ ስለ እንቁራሪት ደግሞ ነግራችኋለሁ። ይህ እንቁራሪቶች ምን አይነት እንስሳቶች ናቸው? እንቁራሪት ምን አይነት ያው በስዕሉ ላይ እንደምትመለከቱት እንቁራሪት እንግዲህ ይህን ይመስላል። እንቁራሪት የኋላ ረጃጅም እግሮች አሉት። የምታዩት እንስሳ እንግዲህ ረዣዥም የእንቁራሪት የኋላ እግሮች በመሬት ላይ እንዲዘሉ ይረዳቸዋል። አጫጭሮቹ ደግሞ የፊት ለፊት እግሮቻቸው ለምን ይጠቅሟቸዋል? ጠንካራ የፊት እግሮቻቸው ደግሞ እንቁራሪቶች ዘለው መሬት ላይ ሲያርፉ የሚፈጠረውን የክብደት ጫና እንዲቋቋሙ ይረዳቸዋል። እና ረጃጅም እግሮች፣ በቆዳ የተያያዙ የእግር ጣቶች በውሃ ውስጥ በፍጥነት እንዲንቀሳቀሱ ይጠቅሟቸዋል። Okay፣ በፍጥነት እንዲንቀሳቀሱ በጣም ይጠቅሟቸዋል ማለት ነው። እና እንቁራሪት የሚመስል ሌላ እንስሳ አሁን አለ አይደለ? ጉርጥ የምንለው ማለት ነው። እንቁራሪት normally በህይወታቸው የመጀመሪያ ገና እንቁራሪት እንደሆኑ በውሃ ውስጥ ይኖራሉ። የመጀመሪያውን ጊዜ ማለት ነው። ከእንቁሪ ወደ እንቁራሪትነት፣ እንቁሪ እንደሆኑ ነው እዚህ ጋር መጀመሪያው ገና እንቁሪ እንደሆኑ፣ ከእንቁሪ ግን ወደ እንቁራሪትነት ሲለወጡ ግን መሬት ላይ ወጥተው መኖር ይጀምራሉ። ሆኖም ቆዳቸው ግን ሁል ጊዜ እርጥብ መሆን አለበት። ከውሃ አካባቢ ርቀው መኖር አይችሉም። ምክንያቱም ቆዳቸው እርጥብ መሆን ያለበት ምክንያት በኋላ እነግራችኋለሁኝ። ስለዚህ እንቁራሪቶች የመራቢያ ጊዜያቸው ሲደርስ የሰውነት ለውጥ ያሳያሉ። Okay፣ ወንዱ እንቁራሪት ምን ያደርጋል? ድምጽ እያሰማ ሴቷን እንቁራሪት መጣራት ይጀምራል። ሁለቱ ሲገናኙ ደግሞ ወንዱ ከሴቷ ጀርባ ላይ ይወጣና በዚህ ጊዜ ሴቷ እንቁራሪት እንቁላሎቿን ምን ታደርጋለች? ውሃ ውስጥ ትጥላለች ማለት ነው። ወንዱ እንቁራሪት ደግሞ ነባዘሩን በውሃ ውስጥ ያፈሳል። ከዛ በኋላ በዚህ ጊዜ ምን ይሆናል ማለት ነው? የወንዱ ነባዘር በውሃ ውስጥ በመዋኘት ከእንቁላሎቹ ጋር ይገናኝና ምን አይነት ጽንሰት ይፈጠራል? ውጫዊ ጽንሰት ይፈጠራል ማለት ነው። Okay፣ ስለዚህ ይሄ እንቁራሪቶች ዑደት ነው እንግዲህ። እና እንቁራሪቶች በውሃ ውስጥ በሚሆኑበት ወቅት በእርጥብ ቆዳቸው አማካኝነት ነው አየር ልውውጥ የሚያካሂዱት። በቆዳቸው ነው የሚተነፍሱት ማለት ነው። ይተነፍሳሉ በምናቸው? በቆዳቸው። በመሬት ላይ ሲሆኑ ደግሞ ትንሽዬ ውስጣዊ ሳንባ አላቸው፣ በመጠቀም ይተነፍሳሉ። ይሁን እንጂ በአብዛኛው አየር ልውውጥ የሚካሄደው በምንድን ነው? በቆዳቸው ነው። ለዚህ ነው ቆዳቸው ሁል ጊዜ ምን መሆን ያለበት? እርጥብ መሆን ያለበት ማለት ነው። በዚህ ምክንያት እንቁራሪት ከውሃ ተለይተው ብዙ ጊዜ ምን ማድረግ አይችሉም? መኖር አይችሉም ማለት ነው። ምክንያቱም ቆዳቸው ሁሌ እርጥብ መሆን ስላለበት ማለት ነው። እነዚህ መልመጃ ማጠቃለያዎች ትሰሩና በቀጣይ የገበሉ አስተኔዎች ምን እንደሆኑ ስለ ገበሉ አስተኔዎች የተለያዩ ነገሮች እነግራችኋለሁ ማለት ነው።
በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።